ብዬ ደምድሜ ነበረ። ጌታዬ ባንተ ሁሉ ተውቦ ሰመረ። ምን ይሳንሃል? ሁሉን ልትሰራው ችለሃል። ተራራውንም ደልዳላ ሜዳ አርገሃል። ኢየሱስ ሕይወቴ ነህ አንተ፣ ኢየሱስ ትርጉም ማንነቴ፣ ኢየሱስ በቀኝህ ያኖርከኝ፣ ኢየሱስ የልቤ ኩራቴ፣ ኢየሱስ ምስጋና ያንተነህ፣ ኢየሱስ አንተን እጠራለሁ፣ ኢየሱስ ስም ሲያለመልም፣ ኢየሱስ የሚፈስ ዘይት ነው። አምላክ ሆይ ባንተ የማያልፍ የለም። ምርኩዝ ያንተነ ሸምበቆ አይደለም። ትናንት ያረከው እምነት ሆኖኛል። የማይጥል እጅ እጄን ይዞኛል። አልተረታሁም እኔስ በስምህ ተወራርቼ፣ ፊት ያላፈረም መልሴ ፈጠነ ገባልኝ ከቼ። የማይቻለው ባንተ ተችሎ አይቼዋለሁ። ለስምህ ክብር ለጌትነት እዘምራለሁ። አለኝ ወዳጅ የምለው፣ አለኝ ውስጤ የሚወደው፣ አለኝ ሚስጥረኛዬ ሳይንቅ ገብቷል ጓዳዬ። አለኝ ወዳጅ የምለው፣ አለኝ ውስጤ የሚወደው፣ አለኝ ሚስጥረኛዬ ኢየሱስ ገብቷል ጓዳዬ። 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 እረኛዬ ነህ ከአንበሳው ከድብ አድነኸኛል። አበቃ ሲባል የሁሉንም ቁልፍ ይዘህ ደርሰሃል። ታዲያ ብዘምር ከሆንኩት በላይ መች ይበዛና፣ ታሪኬ ሆነ አዳፋ ልብሴን ጥለሃልና። አለኝ ወዳጅ የምለው፣ አለኝ ውስጤ የሚወደው፣ አለኝ ሚስጥረኛዬ ሳይንቅ ገብቷል ጓዳዬ። አለኝ ወዳጅ የምለው፣ አለኝ ውስጤ የሚወደው፣ አለኝ ሚስጥረኛዬ ኢየሱስ ገብቷል ጓዳዬ። ኢየሱስ ገብቷል ጓዳዬ። ኢየሱስ ገብቷል ጓዳዬ።
የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የስጦታዎቻችን ፕሮግራም ነው። ዛሬ ሶስተኛውን ክፍል ይዤላችሁ ቀርቤያለሁ ከፓስተር ካስዬ ጋር የሚኖረኝ ቆይታ እንግዲህ ሶስተኛውንም አብራችሁን በመቆየት እንድትከታተሉ እጋብዛችኋለሁ። መልካምና ጥሩ ጊዜ ይሆንላችሁ። ፓስተር ሶስተኛውንም እንቀጥላለን ማለት ነው።
Yeah፣ እኔም በጣም ደስ ብሎኛል በዚህ ቦታ
በጣም ደስ ብሎናል።
ዛሬ ላይ
እንደዚሁም ብዬ ትንሽ add ሳላደርግ የማልወጣው ነገር ምንድን ነው፣ ደስ ይለኛል ማለት የቤተ ክርስቲያን ማለት ጥላ ነች እና ቤተ ክርስቲያን ውስጥ ሰው መጥቶ ተጠልሎ ማረፊያዎች ነን እኛ እንደ አገልጋዮች ማለት ነው። የአገልጋዮችን እዚህ ቦታ ያስቀመጥሽ እኛ ሌሎቹም example መሆን አለብን፣ ራሳችንን መጠበቅ አለብን፣ ራሳችንን ህዝብን የሚጠቅም ነገር ከኛ ውስጥ ማውጣት አለብን የሚል attitude ውስጥ ያለና ይህን ሳልናገር የማላልፈው especially ለአገልጋዮች ከምንም ጊዜ በላይ ወደ አንድ መምጣት የሚገባን
ወደ አንድነት።
አዎ፣ ይሄ መልእክት ሳላስተላልፍ መሄድ አልችልም። ወደ አንድነት እስካልመጣን ድረስ እንበላለን። መበላታችን አይቀሬ ነው። አንድ picture አይተሽ ከሆነ ጥቁር በሬ አለ፣ ቦቃ ያለበት፣ አንድ ደግሞ ቀይ በሬ አለ፣ አንድ ደግሞ ሌላ ነጭ አለ እና እነዚህን ጅብ መጥቶ ምን ይላቸዋል? የመጣሁት ነጩን አይቼ ነው አለ። ስለዚህ ነጩን ብስጡኝ ተመልሼ አልመጣም፣ እሱን አይቼ ነው። ተወሰደ፣ ያ ተበላ። ተመልሶ መጣ። ጥቁሩን እኮ አንተ አትታየኝም፣ ይኸውልህ ይሄ ቦቃው ነው አለ። ቦቃ ሄደ። What do you think? ከዛ በኋላ ምን የሚሆን ይመስልሻል?
ቀጣዩ እሱ ነው።
ሶስቱም ተበሉ። ስለዚህ እንዳንበላ አይ ነጩም ያስፈልገኛል፣ ቦቃውም ያስፈልገኛል፣ ጥቁርም ያስፈልገኛል። Unity እና ህብረት በመካከላችን ያለው ነገር እንዲጠበቅ፣ እርስ በርሳችን መተያየት፣ የሚነሱትም አገልጋዮች ከተነሱ 50 ዓመት እንደሞላቸው act ማድረግ የለባቸውም። መጥተው ከሌሎች ለመማር፣ ሌሎችን ለመስማት፣ እርስ በርስ መከባበር። Christ ይሄን ያስተማረን። ትዕቢት ቢያስተምረኝ ኖሮ ከኔ በላይ ትዕቢተኛ የለም። እንደውም የመጣው ዝም ብሎ የመጨረሻ mafia family ከሚባል ነው የመጣሁት። ገብቶሻል? ዝም ብለን ድብድቡ የሚያምረን 20 ምናምን ሆነን ስንደባደብ ነው። እዚህ የመጣ ነው just አሁን normal ለመሆን ነው የእግዚአብሔር ቤት ውስጥ። እና normal መሆንሽ ደግሞ ሊያስጠቃሽ ይገባል ብዬ አላምንም።
ልክ ነው።
Normal ስትሆኝም አካብድ እኮ ኢትዮጵያዊ የሚወደው እኮ church ውስጥ እኮ የሚወደደው እኮ ስታካብድ ነው የሚባል ምክሮች ሁሉ አሉ። I don't care፣ እነሱ የፈለጉት attitude ይኖራቸው። እኔ ሁልጊዜ humble ነቴን ይዤ መኖር ነው የምፈልገው። ከእንደነ ካስዬና ከእነ ካስዬ በፊት ከነበሩት አገልጋዮች የተማርኩት፣ እኔ የማውቀው እነ ካስዬ ሲመጡ አርሲ ነገሌ እንደነ ካስዬ አጌቦ፣ እንደነ አለባቸው ሌሎች ሲመጡ አርሲ ነገሌ የመጀመሪያ በሳህን ምግብ ይዤላቸው ማደርስላቸው እኔ፣ ካልሲያቸውን የማጥበው እኔ ነኝ። ማለት suddenly አሁን ድንገት ማወራ እንዳይመስላቸው ያው የናዝሬት አማኑኤል ቤተክርስቲያን አገልጋዮች ነው ማወራው። ምግብ የማቀርብላቸው እኔ፣ እጃቸውን ማስታጥበው እኔ፣ እንዲህ ነው የመጣሁት። በዚሁ ነው የምቀጥለው አሁንም። እና just simplicity simple ነው። Christ በየመንደሩ ይዞር ነበር ተብሎ ጽፎለታል። እኔ ከእሱ አልበልጥም፣ የእሱ አገልጋይ ነኝ። እና ካስዬ እግዚአብሔር አምላክ ይባርክ።
አሜን።
ተባረኩ። ወዳችኋለሁ።
ኬፋዬ በጣም እናመሰግናለን።
አሜን አሜን።
ስለመጣ ደስ ብሎኛል።
ተባረኩልኝ።
እግዚአብሔር ይባርክ። ደስ የሚል ነገር የተናገርከው ትልልቅ መልእክቶችንም አስተላልፈሃል።
አሜን አሜን።
ጌታ በሰጠህ እድል እግዚአብሔር ይባርክ።
ተባረኩ። እሺ thank you፣ አመሰግናለሁ።
ተባረክ ኬፋዬ። መልካም ጊዜ። እሺ፣ መልካም ጊዜ ኬፋዬ። ሌላው መጽሐፎችን ትጽፋለህ፣ እንደዚሁም ደግሞ በ social media ላይ ደግሞ በብዕር ስም የምትጠቀማቸው ጽሁፎች እንዳሉ ሰማሁኝ። ምን ምን ላይ ነው የምትጠቀመው? መጀመሪያ እሱን አውራና ከዛ ወደ መጽሐፉ ልግባ።
አይ ከነገሩ ከነሱማ አልነግርሽም።
እውነት አይነገርም አይደል?
አዎ ለምን የብዕር ስም ስለሆነ ለምንድን ነው እንደሱ አይነት ነገሮችን የምጠቀመው?
የብዕር ስም ስለሆነ። አዎ አዎ
አሁን ጋዜጦችም ላይ መጽሔቶችም ላይ እንደነሱ አይነት ቦታዎች ላይ በ leadership
አዎ
skill development ላይ እጽፋለሁኝ። ምክንያቱም በእኛ ዓለም ላይ ያለው አንድ ለየት ያለ ነገር አምናለሁ።
አዎ
ለየት ያለ ነገር ከማምነው ነገር አንዱ እኛ ጋር ያለው አተያይና በዓለም ላይ ያለው አተያይ ሁለቱ የተለያዩ ናቸው። የተገለበጠ ዓለም ነው
ልክ ነው።
ያኛውም ዓለም እኛን ሲመለከተን ገልብጦ ነው።
አዎ
እኛም ያኛውን ዓለም ስናየው ገልብጠን መሆን አለበት።
አዎ
ለምን "Do not be conformed to this world" የሚል ቃል አለ። ይሄን ዓለም አትምሰሉ የሚለው ለምንድን ነው?
አዎ
አትምሰሉት የሚለው ነገር የተገለበጠ ነው። የተበላሸው ዓለም ነው ይሄ ያሁን ያለንበት ዓለም የተበላሸው ዓለምና እግዚአብሔር restore አድርጎት፣ ሪፎርም አድርጎት፣ እንደገና renew አድርጎት በሌላ ቅርጽ ሊያየው የሚፈልገውና ኃላፊነቱና አደራውን ከመንፈስ ቅዱስ ጋር ለኛ የሰጠው ዓለም ነው።
አዎ ልክ ነው። ልክ ነው።
Pattern ኡ ደግሞ በመጽሐፍ ቅዱስ ውስጥ ስለተቀመጠ ከዛ ተነስተን ልንሰራው መበላሸቱን አውቆ እግዚአብሔር እኛንም አሳውቆን እንድንሰራው ኃላፊነት የሰጠን ዓለም ነው። ስለዚህ ለዚህ ዓለም መልእክት፣ ትክክለኛውን መልእክት የምናስተላልፈው እኛ ነን።
ልክ ነው።
Because we have the mind of Christ።
ልክ ነው።
የክርስቶስ አይምሮ አለን ይላል።
እውነት
እነሱ የሚመሩበት አይምሮ ሌላ አይምሮ ነው። እነሱ የሚኖሩበት መንፈስ ሌላ ነው። እኛ ያለንበት መንፈስ ሌላ ነው።
እውነት
እነሱ የሚያዩበት አተያይ ሌላ ነው። እኛ የምናይበት አተያይ ሌላ ነው።
እውነት
እነሱ ጀጅ የሚያደርጉበት መንገዱ ወይም የሚፈርዱበት፣ የሚፈይዱበት የፍትህ አሰጣጥ ስርዓቱን፣ የአመራር ክህሎቱን፣ የ leadership ኡን form፣ goal ኦች፣ goal setting ን፣ ስለ vision ያላቸው ምልከታ እና እኛ ጋር ያለው ነገር ሁለቱ የተለያየ ነው። ብርሃንና ጨለማ፣ ሰይጣንና እግዚአብሔር፣ ክፉና መልካም፣ ክቡርና የተዋረደው፣ የእግዚአብሔር የሆነውና የሰይጣን የሆነው መካከል ላይ ያለነው ለይተን ዓለማቶችን ሰንጥቀን ማሳየት የምንችለው እኛ ነን። ለዚህ ነው አሁን በብዕር ስሞች በምጽፍበት ጊዜ ለምንድን ነው እነዛን የተስተካከሉና የተቃኑ እውነቶችን ለዓለም ልናበረክትና በማህበረሰብ መካከል ያለውን አተያይ፣ መስተጋብሩን፣ ሰዋሰዋዊ፣ ማህበረሰባዊ፣ ቤተሰባዊውን እያንዳንዱን እንቅስቃሴ እግዚአብሔራዊ በሆነ መንገድ ልንቃኘው tune ልናደርገው የምንችለው እኛ ስለሆንን እነሱን ማበርከት አለብን።
አዎ አዎ በጣም ትልቅ ነገር ነው።
የኛ circle ከቤተ ክርስቲያን አዳራሽ መውጣት አለበት፣ መውጣት አለብን።
ልክ ነው። እውነት ነው።
አሁን እኛ እኮ ብንጣላ እዛው ነን።
አዎ
UNHCR ላስቲኳ ውስጥ፣ ያቺ አረንጓዴ ላስቲክ ውስጥ ነው የምንጣላው።
አዎ
ባለውለታችን ነች እሷ በነገራችን ላይ በጣም፣ እና ሁሉም እሷን ዘርግቶ አይደለም የሚያገለግለውና ከዛች ክልል መውጣት አለብን።
ልክ ነው። አዎ
ጀግና ስንሆን አዳራሽ ውስጥ ነው።
ልክ ነው።
ለውጭ ዓለም የለንም። ለፖለቲከኞች የሚሆን መልእክት ያስፈልገናል።
ልክ ነው።
ገብቶሻል?
እውነት
ቢዝነስ ውስጥ ላሉ ሰዎች ያስፈልጉናል። Spiritual leadership and excellence የሚል በተለያዩ level of leadership ውስጥ ላሉ ሰዎች እነሱን አገለግላለሁኝ።
እውነት
At the same time መጽሐፍ ቅዱሳዊ የሆኑትን እውነቶች በብዕር ስም በተለያዩ ጋዜጦችና መጽሔቶች ላይ በመጻፍ ለማህበረሰቡ ድርሻዬን ያው አበረክታለሁ።
ደስ ይላል። በጣም ትልቅ ነገር ነው። ብዙ ምን እየሰራ እያለፈ እንደሆነ አታውቅም። በዛ ቦታ ላይ የምታስተላልፈው መልእክት አዎ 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 ይሆናል።
አዎ፣ በጣም ብዙ feedback ም አለው። በጣም በጣም።
ሌላው መጽሐፍቶችን ጽፈሃል። ምን ያህል መጽሐፍቶችን ጽፈሃል? ደግሞ በጣም ብዙ መጽሐፍቶችን ደግሞ በእጅህ እንዳለም ደግሞ ከዚህ በፊት አውርተናል እና ምንድን ነው ያመጣው ተጽዕኖ እስከዛሬ የጻፍከው? በምን አይነት ሁኔታስ ተሰራጨ ወደ ህዝቡ?
ጽሁፍ የእግዚአብሔርም እምነት ነው። እግዚአብሔር እንኳን ጽፎ ነው የሰጠን፣ ይሄንን ጻፉ እያለ ነው።
አዎ
እና እነዛ ጉዳዮች ላይ ከተናጋሪነት ወደ ጸሐፊነት መሻገር ያስፈልገናል ብዬ እላለሁኝ። እና በጣም ነው የማበረታታው የሚጽፉ ሰዎችን።
አዎ
እና ያመጡት impact ከደረሰኝ feedback ብቻ ነው የማውቀው። Feedback ኦቹ ደግሞ በጣም positive ናቸው፣ constructive ናቸው። እስከ ዛሬ ድረስ በጣም ብዙ ህዝቦችን የተለያዩ ቦታዎች ላይ ሲሄድ አገኛለሁ። የሚነግሩኝ ነገር የሚያስደንቅ ነው፣ በጣም የሚያስደንቅ ነው።
ደስ ይላል።
እና ያለው የስርጭት አድማስ በፊት ላይ ለተለያዩ ቤተ መጻሕፍት፣ ለቸርቾች እንደሱ እበትን ነበር። አሁን ላይ ግን እንደሱ አላደርግም። ምክንያቱም አይመልሱትም፣ ፈረንካውን ይረሱታል፣ ወይም እኔም busy ሆኜ አልሄድም።
አዎ አዎ
ስለዚህ ስለማይመልሱት በኪሳራ ነው። እስከ አራተኛ መጽሐፌ ድረስ ምናምን እንደሱ አደርግ ነበር።
አዎ
ከዛ በኋላ ግን አቆምኩኝ እና ራሴ በሚሄድበት ቦታ ላይ እየባረኩ ለሰዎች እሰጣለሁኝ፣ እነሱ ይወስዱታል። እና ለሚቀጥለውም ደግሞ ጽሁፍ ደግሞ encourage በሚያደርግ መንገድ እንደዛ አለ።
አዎ
ሁሉን ያው ከራሳችን አውጥተን ስለምናደርግ እኛ ጋር አሁን ስፖንሰር ማድረግ፣ ራእዮችን መደገፍ የሚባለው ነገር እንደ ዓለማዊ ተደርጎ ስለሚቆጠር አብዛኛው ሰው በዛ ውስጥ participant አይደለም።
አዎ አዎ
ግን ብዙ ሰዎች ግን እንደዛ ቢያደርጉን more ተደራሹ ህዝብ ይበዛል፣ more ፍሬያማዎች እንሆናለን፣ more እንነቃቃለን።
አዎ
የሚገርምሽ አሁን ወደ 30 የሚደርሱ መጽሐፎች እጄ ላይ አሉ።
ለህትመት የተዘጋጁ ግን የፈረንካ መሸምቀቅ ነው እንዳይታተሙ ያደረጋቸው እንጂ ቢታተም ለብዙዎች ህዝብና ትውልዶች ሰዎች መጥተው ስፖንሰር ቢያደርጉት፣ የተለያዩ ድርጅቶች ራሳቸውን በመጽሐፍ ውስጥ በተወሰነ ደረጃ ቦታ ወስደውበት ያንን ነገር ቢያደርጉት ለትውልድ ይጠቅማል።
የሚገርም ነው። አዎ እም አዎ አዎ
እስካሁን ድረስ ወደ 9 መጽሐፎችን ነው እንግዲህ አሁን በራሴ እየተውተረተርኩኝ፣ በቅርብ ጊዜያቶችም ውስጥ ደግሞ አንዳንድ ሰዎችም ደግሞ እግዚአብሔር የባረካቸው ሰዎች አንደኛው መጽሐፌ ላይ contribute ያደረጉ ሰዎች አሉ።
አዎ
እግዚአብሔር ይባርካቸው።
አሜን።
Specially ራዕይ የስኬት ቁልፍ የሚለው በጣም ብዙ ሺህ ኮፒ ነው እርሱ መጽሐፍ የተሸጠው እና በጣም ብዙ ህዝብ ነው የተጠቀመበት፣ ዓለማውያኖች ሳይቀር።
እም አዎ
አሁን በቅርቡ ራሱ የሚወጣ Secret of Excellence የሚል መጽሐፍ አለ፣ የልቀት ሚስጥር።
እም እም
እና እሱ ላይ አሁን በፓስተር የሚልም የለውም፣ ካሳሁን ለማ ነው።
እም
ለምን ሌሎችም ተደራሽ እንዲሆን በጣም በብዙ አይነት የ leadership ክህሎት ውስጥ በአዎንታዊ የተጽዕኖ አምጪነት ልቀት ውስጥ በአማኝነትም ውስጥ ሆነው ከእምነት መስመርም ከሃይማኖታዊ መስመርም ውጭ ሆነው በዓለም ላይ ግን የለውጥ icons የሆኑትን ሰዎች ሁሉ ምስክርነት ያካተተ መጽሐፍ ነውና እንደነዚህ አይነት ነገሮች በዓለም ላይ ያለን የተጽዕኖ ልኬትና ተደራሽነት ያሰፉታል።
እንዲሆን አዎ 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 ልክ ነው።
ስለዚህ በጣም የማይሞት ሰባኪም ነው መጽሐፍ፣ ጽሁፍ የማይሞት ሰባኪ ማንንም አንቱ አይልም።
እውነት ነው።
By the way እውነቴን እኮ ነው የምልሽ፣ ማንንም አንቱ አይልም።
አዎ ልክ ነው።
ሲከፍተው ልክ ልኩን ነው የሚነግረው እና በጣም ብዙ ነገሮች በዛ ውስጥ ማስተላለፍ ይቻላል።
አዎ
እና ውስጣችን የተቀመጠውን እውነት በንግግር ካደረግነው አየር ላይ ትተነው እንሄዳለን።
አዎ
ወደ ጽሁፍ ከቀየርነው ግን ለትውልድ ግን መንገድ ጠቁመንበት እናልፋለን።
አንተም ስታልፍ አብሮ የሚቀር ነው፣ ለትውልድ የሚቀር ነገር ነው።
በጣም በጣም አሁን እኔ የሌለውባቸው ቦታዎች ላይ መጽሐፉን ተቀባብለው ትንንሽ እንኳን መጽሐፎቼን booklet ኦቼን ትንንሽ የምጽፋቸው booklet ኦች አሉ፣ በየጊዜው ቶሎ ቶሎ የምጽፋቸው እነሱ booklet ኦች ደርሰው አንዳንድ ጊዜ የማላስበው ቦታ ላይ መጽሐፉ ደርሷል፣ እኔ ይዤው ያልሄድኩበት ቦታ ላይ።
አዎ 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 የሚገርም ነው።
እና ያንን ትንሽዬ መጽሐፍ አግኝቼ እንዴት እንደተባረኩበት ብለው ሰዎች ምስክርነትን ሲነግሩኝ ያስደንቀኛል።
አዎ
አንድ እኔ በሌለውበት ቦታ ሌላ ሰባኪ አለ ማለት ነው፣ የማይሞት ሰባኪ፣ ያውም ደፋር ሰባኪ።
ልክ ነው። ልክ ነው። ልክ
እኔ አመቻምቻለሁ፣
እውነት ነው።
compromise አደርጋለሁ። አሁን ከአንቺ ጋር ሳወራ
ልክ ነው። አዎ ሰርተህ ታሳምረዋለህ።
ላጋሽግ ይችላል፣ ላሳምራት እችላለሁ ቋንቋዬን።
አዎ ምን በቃ ሁልጊዜ ያው ነው።
ጽሁፉ ግን በቃ ያንኑ ነው፣ እነሆ የሚል ነገር መሀሉ ላይ ድምፁን የሚያስተካክል የለውም።
አዎ ልክ ነው። የለውም አይሰማም።
በቃ እና በጣም powerful ነው፣ impactful ነው።
እም እም አዎ
እግዚአብሔርም ደግሞ የሚከብርበት ነው እና ለትውልድም ደግሞ መታነጽ ምክንያት የሚሆን።
በጣም ደስ ይላል። እንግዲህ ይህን ፕሮግራም ያዩ ሰዎች ደግሞ አብረው እንደሚቆሙ በጣም እርግጠኛ ነኝ።
አሜን
ቀጣዮቹ መጽሐፎች እንዲደርሱ ማለት ነው፣ 30ዎቹም እንዲወጡ እግዚአብሔር ይችላል።
አሜን አሜን። ይችላል፣ የእርሱ ነው።
ምድርና ሞላው የእሱ ነው፣ ይችላል።
አሜን አሜን።
እግዚአብሔር ይመስገን። ፓስተር እንግዲህ በአገልግሎት ቆይታ በጣም ብዙ ነገሮችን እንዳሳለፍክ አውቃለሁ። ብዙ ነገሮችንም አውርተናል እና ስታገለግል ክፍለ ሀገር ሊሆን ይችላል፣ በውጭ ሀገር ሊሆን ይችላል። ይሄ የገጠመኝ ነገር መቼም አልረሳውም የምትለው ነገር አለ? ገጠመኞችን አውራን።
ገጠመኞች ብዙ አይነት ገጠመኝ ነው እንግዲህ አሁን more than 25 years በዚህ ውስጥ በአገልግሎት ውስጥ ሲሄድ ዝም ብዬ እንኳን በአንዳንድ ዓመት እንኳን ባወራሽ 25 ገጠመኝ ይኖራል።
አዎ አንድ እንኳን አንድ ለዛውም እሺ።
እና በጣም ብዙ ነው። Especially ከኛ የአገልግሎት ባህሪ ጋራ የኃይል አገልግሎት ላይ ብዙ ባተኩርም የማስተማር አገልግሎቶችም ላይ ሁሉም ላይ እግዚአብሔር ቢቀባኝም ግን በሂደት ውስጥ ያጋጠሙኝ የምላቸው አጋጣሚዎች አስቂኝም አሉ፣ አሳዛኝም አሉ፣ አስገራሚም አሉ፣ ከሁሉም አይነት አለ።
ልክ ነው። እም
እና አንዳንዴ የሚገርመው ነገር የአገልግሎት ውበቱ የተለያየ አይነት ገጠመኞች ስለ እግዚአብሔር ክብር መከሰታቸውን ማሰብ አንዱ እሱም ያስደስታል።
አዎ እም እም
አንዳንዴ ሽፍታ መሃል ሆነን መኪና ተበላሽቶ ሽፍታ ያለበት ቦታ ላይ ሆነን ይሄ tripod የሚባለው
አዎ አዎ የካሜራ ማስቀመጫ አዎ
የካሜራ ማስቀመጫ እሱን ቃቃቃ እያደረግን ሳር መካከል ተኝተን እንደ ሽጉጥ እና ሽፍቶቹ ሲመጡ እንዲሰሙን አይነት ነገር sense እንደዛ አይነት የጅል ጨዋታ የተጫወትንበትን ጊዜ አልረሳው።
እንደ ሽጉጥ። አዎ አዎ
ነዳጅ አልቆብን መንገድ ላይ አንድ ጊዜ እንዳውም አንድ ሾፌራችን እና ተከራይተነው ነበር የምንሄደው መኪናውን ተኮናትረን እና ነዳጅ አለቀብን።
እም እንዴት አለቀ? ባልሞላም ነበር።
እሱ ማታ በጌታ አይደለም።
እሺ።
እና ከዛ በኋላ ጠጥቶ ከዛ በኋላ ክፍል ውስጥ ተኛ፣ ረስቶታል።
ረስቶታል።
እና ከዛ ጠዋት ላይ ቀሰቀስ ነው።
እሺ።
ስንቀሰቅሰው በፍጥነት በቃ አይኑን ገላልጦ ምናምን ነገር ወጣና መኪና ውስጥ ገብቶ መንዳት ጀመረ ማለት ነው።
አዎ
ለካ ማታ ነው ሞልቶ የሚያድረው ሁል ጊዜ።
አዎ።
ከዛ አዎ ተደናግጧል በቃ በፍጥነት።
ጠዋትም እንዳይሞላ ተደናግጧል ምናምን።
እና
የሚገርም ነው።
እንደሄድን ግማሽ መንገድ ላይ በጣም መጥፎ ቦታ ላይ መኪናው ነዳጅ ጨረሰ። ከዛ የለኝም ነዳጅ አለ። የለህም? አዎ። ምን ስታደርግ? በቃ አልሞላሁም ማታ። ከዛ ቲሙ በጣም ተናዶ ነበር። እዛም ውስጥ ያሉት በጣም ተናደዱ። ከዛ በኋላ ያለው አማራጭ መጸለይ ነው። በቃ ሌላ ምንም ነገር የለም። በቃ ወደ ሌላ ቦታ ሊሄድ መኪና ጠብቀሽ ከስንት አንድ ነው የምታገኘው።
አዎ
እሱም ላይወስደን ይችላል ጀሪካን ይዘን እንደገና ሲሄደን እስኪ ከዛስ ወደዚህ ማን ያመጣናል?
አዎ አዎ፣ ከባድ ነው እንጂ።
It's so difficult። እና በኋላ ላይ እንጸልያለን። ጸለይን ጸለይን፣ በልሳን ጸለይን። በቃ እግዚአብሔርን እጅና ተአምራት ጠራን። ከዛ በኋላ መኪናውን አስነሳ አልኩት። ከዛ እሱ የባሰ ተናደደ። ጨርሶ ቆሞ እንዴት አስነሳ ትለኛለህ? ስማ ቁልፉን መምታት ያቅተሃል አለው። አንድ መካከላችን ያለው ወንድም ጨርሶ ቆመ እኮ ምታው። ከዛ ጸብ ሊነሳ ሆነ። ከዛ ወንድም ያልኩት ያጠፋኸው አንድ ጥፋት አለ። ከዛ አሁን ደግሞ ሌላኛውን ጥፋት አትድገመው፣ አስነሳው ቁልፉን አልኩት። ከዛ በኋላ ይኸውላችሁ እሺ በቃ እዩታ መኪናው ልታቃጥሉት ነው ምናምን ሲያስነሳው መኪናው ተረካለ። የቆመው መኪናው የት ነው? ነዳጅ ማደያ ስንደርስ
የሚገርም።
ሄደን ነዳጅ ማደያ ስንደርስ በጣም ብዙ መቶ ኪሎ ሜትሮችን ሄዶ ነዳጅ ማደያ ስንደርስ መኪናው ቆመ። ከዛ እንደወረደ እሱ ተንበርክኮ ጸልዩልኛል።
አሜን። እንዴት ደስ ይላል!
እና እንደነዚህ አይነት የሚያበረታቱ የሚያስደንቁ የእግዚአብሔርን ተአምራት አይተን እናውቃለን።
Wow
ደግሞ በጣም የሚያስቀው ደግሞ ሌሊት ላይ አንድ ከተማ ላይ አድረን አንድ ጊዜ ወደ እንትን ውስጥ ሲገባ ማደሪያ ክፍል ሲገባ አልቤርጎ የሚባል ትንንሽ ቤቶች አሉ በየከተማው ላይ ገጠር ከተሞች ላይ ሲገባ ሽንት ቤት ስለሌለ ወደ ጫካ ተሄዶ ስለሆነ ሁሉም ሰው የሚጠቀመው ሲገባ ለእንግዶች ተብሎ ግን አንድ ፖፖና በአምቦ ውሃ ጠርሙስ ውሃ ተሞልቶ ይሰጥሻል እና እሱን ይዘሽ ነው ወደ ክፍልሽ የምትገቢ።
አዎ አዎ
እና ከዛ እኔና አንድ እግዚአብሔር ሰው ነበረን እና እዛ ውስጥ ገብተናል እና አንድ ላይ ነበረ የተኛ ነው። በሌሊት ተነሳን። ቀድሞኝ ተነሳ እሱ። ከዛ ፊቱን ታጥቦ ካሲስ ተነሳልኝ። እኔ በጣም ደክሞኛል እና እያንገራገርኩኝ ተነሳው። እሱ ተነስቶ ፊቱን እየታጠበ ይላል አስሬ ምንድን ነው እለዋለሁ እና ምንድን ነው ይሄ ውሃ ጨውጨው ይላል ይለኛል።
እሺ።
ከዛ እኔ